ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ዛሬም የቤቶችን ገበያ መረጃ ይዤ መጥቻለሁ። በዚህም የቤቶችን ዋጋ በአዲስ አበባ ምን ያህል እንደሆነ በተለያዩ ሰፈሮች ያለውን ዋጋ ትረዱበታላችሁ። መግዛት ለምትፈልጉም ጥሩ አጋጣሚ ይሆንላችኋል። መልካም ቆይታ። የመጀመሪያው ቤት ኮድ 603 ሲሆን ይህም 150 ካሬ ነው። የሚገኘው መሪ አካባቢ ነው። ቦታው መሪ ነው። የስፋቱ 175 ካሬ ነው። ሁለት መኝታ፣ ሁለት ሻወር ቤት፣ ሁለት kitchen፣ አንድ ሳሎን፣ ሁለት ሰርቪሶችን ይዟል። ለአንድ መኪና ብቻ ማቆሚያ ቦታ አለው። ከአስፋልት 50 ሜትር ርቀት ላይ ይገኛል። የመሸጫ ዋጋው 5 ሚሊዮን 900 ሺህ ብር ነው። ምንም አይነት ድርድር የለውም። ይህን የምትፈልጉ ካላችሁ ቀጥታ መታችሁ በማየት መገበያየት ትችላላችሁ። ውድ ተመልካቾቼ ዛሬም በዛ በርከት ያሉ ቤቶች ይዤ ስለመጣው እስከ መጨረሻው በማየት subscribe በማድረግ የደወሏን ምልክት በመጫን ቀጣይ ምለቀውም በቀጥታ እንዲደርሳችሁ ማድረግ እንዳት። በነገራችን ላይ መሪ የት ነው ለምትሉ ሰዎች አያት ሳትደርሱ ወደ 2 ኪሎ ሜትር አካባቢ ርቀት ላይ የሚገኝ ቦታ ነው። መሪ ሎቅ የሚባላል እዛ አካባቢ ነው ማለት ነው ይሄ ቦታ። አሁን በቀጥታ ወደ ቀጣዩ አልፋለሁ። ወደ ሁለተኛው አልፍ ያለው በዚህም በጣም አሪፍ ቤት አያት ነው የምናገኘው። ይህም የምታዩት ቤት 250 ካሬ ነው። ባለ 3 መኝታ 3 መኪናዎችን ለማቆሚያ ቦታ ያለው ነው። ሁለት ማብሰያ ክፍል አለው። Open kitchen የሚባለውን ሳሎን ላይ የሚገኘው እና በሰርቪሱ ላይ የሚገኘው ማለት ነው። 3 መኝታ ክፍሎች፣ አራት መታጠቢያ ክፍሎችን ይዞ የዚህ ቤት ዋጋ 8 ሚሊዮን 800 ሺህ ብር ነው። ድርድር አለው። ውድ ተመልካቾች እንደምታዩት ካለፈው ዓመት የ250 ካሬ ቤቶች ዋጋ ከፍ ብሏል። እንደምታዩት ነው። ባለፈው ዓመት እንደዚህ አይነት ቤቶች ስናስተዋውቅ 6.5፣ 6.6 እስከ 7 ሚሊዮን ነበረ። አሁን ደግሞ እንደዚህ ከፍ ብሎ ይገኛል ማለት ነው። ስለዚህ መግዛት የምትፈልጉ ሰዎች በጊዜ መግዛትን የመሰለ ነገር የለም። ሁልጊዜ እዛ ነገ ከዛሬ ውድ ይሆናል። በእኛ ሀገር ደግሞ ነገሮች ቶሎ ቶሎ ይጨምራሉ። ይህንንም መረዳት ትችላላችሁ። ይህን ቻናል ብቻ ያለፈውን ዓመትና የዚህን ዓመት ዋጋ ብቻ መለስ ብላችሁ በማነጻጸር ማለት ነው። ወደ ቀጣዩ እናልፋለን። ቀጣዩ 605 ኮድ አሁንም መሪ አካባቢ ተመልሻለሁ። ከአያት 2 ኪሎ ሜትር መለስ የሚል ቦታ ነው። በካርታ 150 በይዞታ 175 ካሬ ነው። ሁለት መኝታ፣ ሁለት ሻወር ሽንት ቤት፣ ሁለት kitchen፣ አንድ ሳሎን፣ ሁለት ሰርቪስ ነው የያዘው። አንድ መኪና ብቻ ማቆሚያ ቦታ ያለው ነው። ይህም በመሪ ከአስፋልት 50 ሜትር የሚርቅ ሲሆን ዋጋው 5 ሚሊዮን 700 ሺህ ብር ነው። ምንም አይነት ድርድር የሌለው ነው። 150 ካሬው ማለት ነው። ውድ ተመልካቾች መሪ ላይ እንግዲህ ይህን ታገኛላችሁ ማለት ነው። ፈጥናችሁ ከመጣችሁ መገበያየት ትችላላችሁ። ውድ ተመልካቾች አዲስ ትሬ ቻናል አዲስ ሆናችሁ እንኳን ደህና መጣችሁ። በዚህ ቻናል የከተማችንን የቤቶች ዋጋ ትረዱበታላችሁ። የቤታችሁን ዋጋም ለማወቅ ያስችላችኋል። ምን ላይ invest ብታደርጉ እንደሚያዋጣችሁ በቤቶች ዙሪያ ያሉ መረጃዎችን ሞባይላችሁ ድረስ የምናቀርብላችሁ ነው። እናንተም ካላችሁ እንድናሻሽጥላችሁ ደውሉልን። ወደ ቀጣዩ አልፌያለሁ። እሺ ውድ ተመልካቾች የአራተኛው ደቂቃ ላይ እንገኛለን። በዚህም እንግዲህ ያገኛችሁትን መረጃ ማሰብ ነው። አሁን በቀጥታ ኮድ 606 ላይ ስናልፍ የምናገኘው 72 ካሬ G+3 ይሆናል። አራት ሳፋሪ ፍየል ቤት ነው የሚገኘው፣ 72 ካሬ ነው። የዚህ ዋጋ ደግሞ 8 ሚሊዮን ብር ተብሏል። ቀርባችሁ እንግዲህ በመነጋገር በመደራደር የግላችሁ ልታደርጉ ትችላላችሁ። ውድ ተመልካቾች እንግዲህ መረጃ ነው። ሰዎችን ከሰዎች በተለያየ የሀብት መጠንም ሊለይ ይችላል። መረጃ ቀድሞ ያገኝና በኋላ ያገኘ ለሚወስደው action እንግዲህ ወሳኝ መረጃ በምታገኙበት ጊዜ መጠቀም ትችላላችሁ። ይሄ መረጃ ከጠቀማችሁ ቤቱን እንግዲህ ቀርባችሁ መነጋገር ትችላላችሁ። በተረፈ ወደ ቀጣዩ አልፌያለሁ። ወደ ቀጣዩ አልፌያለሁ። 607 ኮድ ይሄኛው ደግሞ ተለቅ ያለ ቤት ነው። በካሬም 320 ካሬ ነው። የሚገኝበት ቦታ ደግሞ ፊጋ የሚባል ነው። እንደምታዩት ግቢውም ሰፊ ነው። ውድ ተመልካቾቼ የዚህ ቤት ዋጋም ከፍ ያለ ነው። Basement ም አለው። ዋጋው 30 ሚሊዮን ብር ነው የሚባለው። ድርድር አለው። አንድ ወደ አስፓልት፣ አንድ ወደ ኮብልስቶን፣ በሁለቱም በኩል እንግዲህ basement አለው። ሁለት በር አለው ማለት ነው። ከመንገድም ቅርብ ነው። ስድስት መኪና ያክል ያቆማል ተብሏል። እንደዚህ አይነት ትልቅ ቤቶች በቪዲዮ ባሳያችሁ የተሻለ ይሆን ነበር። በሌላ ጊዜ እንግዲህ በደንብ አሳያችኋለሁ። ምክንያቱም ከዋጋው ትልቅነት አንጻር በደንብ ለመወሰን ያቀረብኩላችሁ ፎቶ ላያስችላችሁ ይችላል። በቀጣይ ማቀርብላችሁናል። አሁን ግን መረጃውን እንድትሰሙት ነው። ፊጋ ከመንገድ ቅርብ ቦታ ላይ ነው የሚገኘው። ፊጋ አካባቢ እንግዲህ ለንግድ ቦታም የሚሆን ቦታ በመሆኑ እንደዚህ አይነት ትልቅ ቦታዎች ለተለያዩ የንግድ አገልግሎት ስለሚውሉም ሊሆን ይችላል። ከመንገድም ቅርብ በመሆኑ ዋጋው ይህን ያክል ነው ማለት ነው። አሁን ወደ ቀጣዮቹ አሪፍ አሪፍ መረጃ አልፋለሁ። በቀጣይ ደግሞ ቀጥታ ወደ ቦሌ ቡልቡላ ሄደናል። የምትመለከቱት ቤት 105 ካሬ ነው። ቦታው ቦሌ ቡልቡላ ነው። 4 ሚሊዮን 500 ሺህ ብር ነው። ሶስት መኝታ አለው። ሶስት መታጠቢያ ክፍሎችን ይዞ kitchen እና ሳሎን፣ አንድ መኪና ብቻ የሚይዝ ቦታ ይዞ የሚገኝ አነስተኛ ቤት በ105 ካሬ ላይ የተሰራ ነው። ዋጋው እንደነገርኳችሁ 4 ሚሊዮን 500 ሺህ ብር ነው። ቦሌ ቡልቡላ ይገኛል። ይህንም ከፈለጋችሁ መገበያየት ትችላላችሁ። ወደ ቀጣዩ ቤት አልፋለሁ። ወደ ቀጣዩ ስናልፍ ኮድ 609 እናገኛለን። ይህም ጅምር G+2 ነው። 175 ካሬ ነው። G+2 ለማለት ነው። Finishing ይቀረዋል። Finishing ይቀረዋል። ይህ ደግሞ ሰሚት የሚገኘው ዋጋው 7 ሚሊዮን 200 ሺህ ብር ነው። እንደዚህ አይነት ጅምር ገዝታችሁ በመጨረስ የራሳችሁ ቤት ማድረግ ለምትፈልጉ ጥሩ አጋጣሚ ይሆናል። 175 ካሬ G+2 finishing የቀረው ሰሚት 7 ሚሊዮን 200 ሺህ ብር ድርድር ያለው። ወደ ቀጣዩ አልፍ ያለው። ውድ ተመልካቾቼ ብዙ subscribe ያላረጋችሁ ግን ይህንን ወዳችሁ ፈቅዳችሁ የምትመለከቱት ታዩኛላችሁ። ባካችሁ ቻናላችን እድገት ለማፋጠን መረጃም በሰፊውም እንድናቀርብላችሁ subscribe በማድረግ ደግፉን። ወደ ቀጣዩ አልፍ ያለው። ቀጣዩ መረጃ 72 ካሬ G+3 ሰሚት ይሆናል። ይህም የምትመለከቱት ቤት በዚህ መልኩ አምሮ የሚገኝ ነው። ካሬው 75 ካሬ ነው። አራት መኝታ ቤት፣ ሶስት መታጠቢያ ቤት፣ አንድ ሳሎን እና አንድ ማብሰያ ይዟል። አንድ መኪና ብቻ ማቆሚያ ቦታ ነው ያለው። ይህም በ7 ሚሊዮን 500 ሺህ ብር ተብሏል። ውስን ድርድር አለው የተባለው መጠነኛ ድርድር ማለት ነው። አዲስ አበባ ሰሚት ይገኛል። ሰሚት የምትፈልጉ ካላችሁ በዚህ ዋጋ ቀርቧል ማለት ነው። ቀርባችሁ መነጋገር ትችላላችሁ፣ ማየት ትችላላችሁ። ውድ ተመልካቾቼ ላለፉት 8 ደቂቃዎች 8 ቤቶችን አስቃኝቻችኋለሁ፣ የት እንደሚገኙ ዋጋቸውን። እነዚህም ቤቶች መግዛት ከፈለጋችሁ ቀርባችሁ ተነጋገሩ። በአጭር ደቂቃ ውስጥ ይህን የመሰለ መረጃ ያቀረበላችሁ አዲስ ቱዴ ቻናል ነው። በተረፈ subscribe በማድረግ ደግፉን፣ ተከታተሉን። የደወሏ ምልክት ያበራችሁ ቀድሞ ይደርሳችኋል። መረጃውንም ቀድማችሁ የመጠቀም እድል ይኖራችኋል ማለት ነው። በተረፈ በያላችሁበት ሰላምና ጤና እየተመኘን በተመሳሳይ ሰዓት በተመሳሳይ ጊዜ እንኳን ባይሆንም በቅርብ ጊዜ እንደዚሁ አይነት ሌሎች መረጃ ይዤላችሁ መጣ ይሆናል። እስከዛው በዚሁ እሰናበታለሁ። ቻው።